السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ጁማደል ኡላ 10 1442 ክፍል 15 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን፣ ዛሬ በአላህ ፈቃድ የምናየው በእንቅልፍ ሰዓት ላይ የሚባሉ ዝክርና ዱዓዎችን ይሆናል። ካሁን ቀደም ትክክለኛ አማኝ በሁሉም ሁኔታዎች ላይ ዚክር እንደሚያበዛ ከዚክር እንደማይለይ ገልጸናል። ለየት ባለ መልኩ ዚክር ከሚያስፈልግባቸው አጋጣሚዎች አንዱ የእንቅልፍ ሰዓት ነው። ሲመሽ ሲነጋ ቀኑን ሙሉ ዚክር እንደምንለው ሁሉ ወደ መኝታ ስንሄድም ዚክር ማለት ይጠበቅብናል። ቀን ላይ ከተለያዩ አደጋዎች አላህ እንዲጠብቀን እንደምንጠይቀው ስንተኛም እንደዚሁ አላህ እንዲጠብቀን መጠየቅ፣ ለዚህ ሰበብ የሚሆኑ ነገሮችን ማድረስ ይጠበቅብናል። በዚህም እንቅልፋችን ሰላማዊና ጠቃሚ እንቅልፍ ይሆናል። የሞት ወንድም የሆነው እንቅልፍ ውስጥ በምንሆንበትና ለራሳችን ምንም መከላከል በማንችል ወይም ወደኛ የመጣ ያለን አደጋ ማንለይበት እንቅልፍ ውስጥ ሆነንም አላህ ተባረከ ወተዓላ እንዲጠብቀን ያደርጋል። በመኝታ ሰዓት የሚባል ዝክር እነሆ ነቢያችን ሰላቱ ወሰላም የተለያዩ መኝታ ሰዓት ላይ የሚያደርጓቸው የሚሏቸው ዝክርና ዱዓዎች ነበሩ። ከዚህም አንዱ ቡኻሪና ሙስሊም ከምእመናን እናት ከዓይሻ ረዲየላሁ ዐንሁም ባስተላለፉት ሐዲስ በየሌሊቱ ነቢዩ ዓለይሂ ሰላቱ ወሰላም ሊተኙ ሲሉ ሁለት መዳፎቻቸውን በመሰብሰብ ቁል ሁወላሁ አሐድ እስከ መጨረሻው፣ ቁል አዑዙ ቢረቢል ፈለቅ እስከ መጨረሻው፣ ቁል አዑዙ ቢረቢን ናስ እስከ መጨረሻው እነዚህ ሶስት ሱራዎችን ቀርተው ሁለት መዳፎቻቸው ላይ እትፍ እትፍ ብለው ከሰውነታቸው የቻሉትን ያክል ይዳብሱ እንደነበረ ተነግሯል። ይህንንም ሶስቴ ይደጋግሙት ነበር። ስለዚህ በእንቅልፍ ሰዓት ከመተኛታችን በፊት ልናደርጋቸው ከሚገቡ የዚክር አይነቶች አንዱ ቀደም ሲል የተጠቀሱ ሶስት ሱራዎችን ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱን ናስን ሶስት ሶስት ጊዜ እየቀሩ እጅ ላይ እትፍ እትፍ እያሉ ከራስና ከፊት በመጀመር የቻሉትን ያክል የሰውነት አካል መዳበስ ነው። በእንቅልፍ ሰዓት እነዚህ ሱራዎችን ሐዲሱ ላይ በተነገረው መሰረት መቅራት ከሸይጣንና ከሌሎችም የሰው ልጅ ላይ ጥቃት ሊያደርሱ ከሚችሉ ነገሮች ይጠብቃል። የሰውነት አካላት ላይ ጉዳት ሊያደርሱ የሚችሉ አልፎ ሁሉ ሕይወትን ሊያጠፉ የሚችሉ ተሳቢ በራሪ የሆኑ እንስሳትና ነፍሳት ሊኖሩ ይችላሉ። በተለይ የሰው ልጅ ሲተኛ የሚሆነውን የሚያደርገውን የሚገጥመውን አያውቅም። በሚተኛበት ጊዜ አላህ እንዲጠብቀው አላህን ከጠየቀ ሰበቡን ካደረሰ ከሸይጣንም ይሁን ከሌሎች ሊመጡ የሚችሉ ጉዳቶችና ተንኮሎችን አላህ ተባረከ ወተዓላ ይከላከልለታል። ለዛ አርአያችን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኩለ ለይላ በየሌሊቱ መዳፎቻቸውን አገጣጥመው እነዚህ ሶስት ሱራዎችን እየቀሩ እትፍ እትፍ ብለው ሰውነታቸውን የቻሉትን ያክል ይዳብሱ ነበር ተብሏል። ህመም ላይ በሚሆኑበት ጊዜም እነዚህ ሱራዎችን እየቀሩ ራሳቸውን ይዳብሱ እንደነበረ፣ ካልቻሉ ቤተሰብ ያደርግላቸው እንደነበረም ተነግሯል። እነዚህ ሱራዎች የጠዋትና ማታ ዝክር ላይ ከሶላት በኋላ በተለያዩ አጋጣሚዎች የሚቀሩ ሱራዎች ናቸው። ከእንቅልፍ ጋር በተያያዘ የምንቀራቸው ወደ ፍራሽ ወደ መተኛ ቦታ ሲኬድ ነው የሚባል፣ አልጋ ላይ ፍራሽ ላይ ሲወጣ ነው የሚባል። እነዚህ ሱራዎችን በመቅራትና በመተኛት መሃል ሰፊ ልዩነት ሊኖር አይገባም። ሳሎን ላይ ተቀርቶ ወደ መኝታ ቤት፣ አንድ ክፍል ላይ ተቀርቶ ወደ ሌላ ክፍል መሄድ ተገቢ አይደለም። የሚተኙበት ክፍል ላይ እንኳ ቢሆን አልጋ ላይ ከወጡ ብርድ ልብስ ውስጥ ሲገቡ ነው ሊሆን የሚገባ። እንደዚሁ ደግሞ በየሌሊቱ ነው መሆን ያለበት። አንድ ቀን እያደረጉ ሌላ ቀን መተው ጥበቃው ሙሉ እንዳይሆን ያደርገዋል። ሐዲሱ ላይ ኩለ ለይለቲን ነቢዩ ዓለይሂ ሰላቱ ወሰላም በየሌሊቱ ይሄን ያደርጉ እንደነበረ እናታችን አይሻ ገልጸዋል። አፈጻጸሙን በተመለከተ ሁለት መዳፎችን በማገጣጠም ወደፊት ትይዩ ከፍ አድርጎ በማንሳት ቁል ሁወላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅን፣ ቁል አዑዙ ቢረቢን ናስን በመቅራት እትፍ እትፍ ማለት ነው። ብዙ ምራቅ ሳይኖረው እንደዚሁ ደግሞ ሙሉ በሙሉም ደረቅ ሳይሆን በስሱ እትፍ እትፍ በማለት ከዛ በኋላ ከራስና ከፊት በመጀመር የሚችሉትን ሁሉ የሰውነት አካል መዳበስ ነው። ይህ አንደኛው ዙር ነው። ሁለተኛ ዙር ላይ እንደዚሁ ሱራዎችን መቅራት ከዛ በኋላ ትፍ ትፍ ማለትና ሰውነትን የቻሉትን ያክል መዳበስ ነው። እትፍ እትፍ የሚባለው ከተቀራ በኋላ ነው። ገና እጃችን እንደዘረጋን ቀድመን በባዶ እትፍ እትፍ ብለን አይደለም ምንቀራው። ቁርአኑን ከቀራን በኋላ ነው ቁርአኑ የተቀራበት ነፈስ፣ ቁርአን ከተቀራበት አፍ ውስጥ የሚወጣው አየር ስስ ምራቅ ነው የሚፈለገውና እነዚህ ሱራዎች ሶስቱም ራሱን የቻለ ትሩፋት አላቸው። ሱረቱል ኢኽላስ ተውሂድን የያዘች ሱራ ናት። የአላህን ብቸኝነት ተውሂድ አልኡሉሂያን በሚገባ የምትገልጽ ሱራ ናት። የቁርአን አንድ ሶስተኛ እንደሆነችም ነቢዩ ተናግረዋል። ሱረቱል ኢኽላስን ሶስቴ መደጋገም 30 ጁዝ ቁርአን እንደ መቅራት ነው። ስንተኛ ሱረቱል ኢኽላስን መቅራት የአላህን ብቸኝነት መስክረን እንዳልወለደ እንዳልተወለደ አቻና አምሳያ እንደሌለው ብቸኛ አምላክ እንደሆነ ገልጸን አምነን እምነታችንን አድሰን መተኛት ነው። وكذلك قل أعوذ برب الفلق ና قل أعوذ برب الناس ከሁሉም አይነት ክፋቶች፣ አደጋዎች የሚጠብቁ ሱራዎች ናቸው። በአላህ ፈቃድ ድብቅና ግልጽ ከሆኑ ከሚታዩና ከማይታዩ አደጋዎች አላህ እንዲጠብቀን የምንጠይቅባቸው ሱራዎች ናቸው። ሱረቱል ፈለቅ ውጫዊ ከሆኑ ከሚታዩ ከሚሰሙ አደጋዎች አላህ እንዲጠብቀን የምንጠይቅበት ሱራ ነው። ሱረቱ ናስ ደግሞ ውስጣዊ ከሆኑ ከማይታዩና ከማይዳሰሱ አደጋዎች አላህ እንዲጠብቀን የምንጠይቅባቸው አንቀጾችን የያዘች ሱራ ናት። የሸሮችና የክፋቶች ሁሉ ሰበባቸው ሸይጣን ነው። ስለዚህም من شر الوسواس الخناس الذي يوسوس في صدور الناس እንላለን። ብዙ ጊዜ ድግምት የሚሰራው ሌሊት ላይ ነው። ومن شر غاسق إذا وقب እንላለን። ማታ ላይ ጨለማ ተገን ተደርጎ ሊሰራ ሊደርስ ከሚችል ክፋት በአንተ እጠበቃለሁ ማለት ነው። ሌሊት ብዙ ጊዜ ተንኮሎች የሚጠነሰሱበት፣ ጥቃቶችና አደጋዎች የሚፈጸሙበት ጊዜ ነው። ቢጣሩ እንኳ እርዳታ የሚያደርግ አካል በፍጥነት የማይደርስበት ወቅት ነው። ስለዚህ ሌሊት ላይ ሊደርስ ከሚችል አደጋ በሰውም ይሁን በጂኒ በኩል ሊመጣ ከሚችል ግልጽ ከሆነና ስውር ከሆኑ አደጋዎች በሙሉ ጠብቀኝ የሚል ማዕና ያላቸው ሱራዎች ናቸው። እነዚህ ሶስት ሱራዎች ከዚህ በፊት የቁርአን ተፍሲር ፕሮግራም ላይ በሰፊው ተብራርተዋልና ሰፊ ማብራሪያ የፈለገ ሰው ከዛ ላይ ማድመጥ ማግኘት ይቻላል። እዚህ ጋር በጥቅሉ እነዚህ ሶስት ሱራዎች በእንቅልፍ ሰዓት ላይ የሚባሉ ዚክር መሆናቸውና ጠቀሜታቸውን መግለጽ ብቻ ነው የተፈለገውና ሰላማዊ እንቅልፍ ለመተኛት አንዳንድ ሰዎችን ከሚገጥሙ እንቅልፍ ላይ አለመረጋጋት፣ በየመሃሉ የደነገጡ ከመነሳት ከመቃዠት ለመዳን እነዚህ ሱራዎችን በሚገባ አዘውትሮ መቅራት ነው። ወሀከዛ በእንቅልፍ ሰዓት ላይ ከሚባሉ ዚክሮች ሌላኛው አያተል ኩርሲን መቅራት ነው። አያቱል ኩርሲ የሱረቱል በቀራ 255ኛው አንቀጽ ነው።
بسم الله.
አያቱል ኩርሲ ከቁርአን ውስጥ ታላቋ አንቀጽ በመባልም ትታወቃለች። በየሌሊቱ ሁሌ በመኝታ ሰዓት አያተል ኩርሲን መቅራት ከአላህ የሆነ ጥበቃ እንዳይለየን እስኪነጋ ድረስ ሸይጣን እንዳይቀርበን እንደሚያደርግ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ላይ እንዳለው ኢዘን በእንቅልፍ ሰዓት ላይ አያተል ኩርሲን መቅራት አላህ እንዲጠብቀን ያደርጋል። ይህ የሆነው አያቱል ኩርሲ የአላህን ተባረከ ወተዓላ ልቅና ሀያልነት ሙሉነት የያዘች አንቀጽ በመሆኗ ነው። አያቱል ኩርሲ ውስጥ አምስት የአላህ ተባረከ ወተዓላ መልካም ስሞች ተጠቅሰዋል። የአላህ መልካም ባህሪያት ተጠቅሰዋል። በእነዚህ መልካም ስምና ባህሪያቱ አላህን ስናወድሰው አዳሩን አላህ ይጠብቀናል። በአላህ ስንጠበቅ ሸይጣን ከኛ ይርቃል። ሊወሰውሰን ሌሊት ላይ መጥቶ ነፍሳችንን ሊያሰቃይ አይችልም። እንደዚሁ ደግሞ በቀላሉ ተኝተን መነሳት ባለብን ሰዓት ለዊትር ለሌሊት ሶላትም ይሁን ለፈጅር ለሱብሕ ሶላት በቀላሉ እንድንነሳ ይረዳናል። ሲተኛ ዝክርና አዳቦችን ጠብቆ ያልተኛ ሰው ሸይጣን ይጫወትበታል። ፍራሹ ላይ ሁሉ አብሮ ይቆያል። ሌሊት ላይ መነሳት ሲፈልግ እንዳይነሳ ያደርገዋል። ፈርድ ሶላቱን ከፈጅር እንዲያልፈው ገና ነው ተኛ፣ ገና ነው ተኛ ይለዋል። መነሳት እንዲከብደው ብርድ እንዲፈራ ያደርገዋል። አያተል ኩርሲና ሌሎችም አዳቦችን አዝካሮችን ከጠበቀን እንቅልፋችንን መቆጣጠር እንችላለን። እንቅልፍ አይቆጣጠረን። አያቱል ኩርሲ በተለያዩ አጋጣሚዎች የሚቀራ አንቀጽ ነው። ትርጉሙን ስናውቀው ይበልጥ ማስተንተን መመሰጥ እንችላለን። الله لا إله إلا هو፣ አላህ ተባረከ ወተዓላ ከሱ በቀር እውነተኛ አምላክ የለም። አልሐዩል ቀዩም ሕያው የሆነ ጌታ ነው። ህይወቱ ቋሚ የሆነ ነው። መጀመሪያም መጨረሻም የሌለው ጌታ ነው። ራሱ ቋሚ የሆነ ሌሎችንም የሚያቋቁም የሆነ ጌታ ነው። የሚያስፈልጋቸውን የሚያደርግ ሁሉን የሚመራና የሚያስተዳድር ነው። አይደክምም።
የድካም ምልክቶች እሱ ላይ አይታዩም። لا تأخذه سنة ولا نوم፣ አይተኛምም አያንቀላፋምም። አላህ ተባረከ ወተዓላ ቢተኛ ሰማይና ምድር የሚጠብቃቸው አያገኙም፣ ይሰባበራሉ። የሰማይና ምድር ስርዓታቸው ይዛባል። ስለዚህ አላህ አይተኛም፣ ሁሌ ስራ ላይ ነው። መተኛት የመድከምን ምልክት ጭምር ነው። አላህ አይደክምም። የሚተኙና ደካማ የሆኑ ባሮቹን ይጠብቃል፣ ይንከባከባል። له ما في السماوات وما في الأرض፣ ሰማይና ምድር ውስጥ ያለ በሙሉ የአላህ ብቻ ነው። ከአላህ ውጪ ፈጣሪ የለም። ከአላህ ውጪ እውነተኛ ንጉሥ የለም። ሁሉም በሱ ቁጥጥር ስር ነው ያለው። من ذا الذي يشفع عنده إلا بإذنه፣ አላህ ዘንድ ማንም ማንንም ማማለድ አይችልም አላህ ፈቅዶ እንጂ። ነቢይም ይሁን ሷሊሖችም ይሁኑ ወልዮችም ይሁኑ መላኢኮችም ይሁኑ አላህ ሳይፈቅድ የትኛውንም ግለሰብ ከአላህ ማስታረቅ አይችልም። ይሄ የአላህን ክብር የሚያሳይ ነው። يعلم ما بين أيديهم وما خلفهم፣ ሰው ልጆች ከዚህ በፊት የሰሩትንም ወደፊት የሚሰሩትንም ከአሁን ቀደም የገጠማቸውንም ወደፊት የሚገጥማቸውንም አላህ ያውቃል። እውቀቱ ሰፊ ነው። አላህ የማያውቀው የለም። ስለዚህ የምናደርገውን የምንለውን ሁሉ ያውቃል፣ ይሰማልና ልንጠነቀቅ ይገባናል ማለት ነው። ይሄ መነገር የሰው ልጅ የሚያውቀው ከአሁን ቀደም የገጠመውን ነው። እሱንም ካልረሳ ነው። ወደፊት ስለሚመጣው ከደቂቃዎች በኋላ ከሰዓታት በኋላ ስለሚገጥመው ነገር በእርግጠኝነት አያውቅም። አላህ ግን ተባረከ ወተዓላ ያለፈውን በሙሉ ያውቃል፣ ወደፊት የሚሆነውን ያውቃል። ይህ ይበልጥ አላህ እንድንፈራ እንድናከብር ሊያደርገን ይገባል። ወሲዐ ኩርሲዩሁ ሰማዋቲ ወልአርድ፣ የአላህ ተባረከ ወተዓላ ኩርሲዩ ኩርሲ በመባል የሚታወቀው ከሰማይ በላይ ከዓርሽ በታች ያለ መኽሉቅ ስፋቱ ከሰማይና ከምድር ይሰፋል አለ አላህ ተባረከ ወተዓላ። የሰማይና የምድርና የሰማይን ስፋትና ጥልቀታቸውን አቅል ያለው ሰው ልጅ በሙሉ ያውቃል። ሰፊና ግዙፍ የሆኑ ሰማይና ምድር ቁጥራቸው አንዳንድ ብቻም አይደለም፣ ሰባት ሰማይ ሰባት ምድር አለ። ኩርሲ የሚባለው ፍጡር ከሰማይና ከምድር ሁሉ የሚበልጥ ነው። ወሲዐ ኩርሲዩሁ ሰማዋቲ ወልአርድ ያለው ለዚህ ነው። ኩርሲዩ ከሰማይና ከምድር ይሰፋል ያለ በብዙ እጥፍ። ሰማይና ምድርም በብዙ እጥፍ ከሚበልጠው ኩርሲ ደግሞ የሚበልጥ ሌላ ፍጡር አለ፣ ዓርሽ የሚባል ከፍጥረታት ሁሉ በጣም ግዙፉ እሱ ነው። ይሄ ሁሉ የአላህ ተባረከ ወተዓላ ፍጥረት ነው። هذا خلق الله فأروني ماذا خلق الذين من دونه። ሰማይ ምድር፣ ሰማይና ምድር ውስጥ ያሉ ነገሮች በሙሉ የብሱ፣ ባህሩ፣ በሁለት እግሩ የሚሄደው፣ በአራት እግር የሚሄደው፣ በክንፉ የሚበረው በሙሉ የአላህ ፍጡር ነው። ግዙፉ ኩርሲ ከሱ ይበልጥ ግዙፍ የሆነው ዓርሽም ጭምር የአላህ ፍጡር። ከአላህ ውጪ አምላክነት የተሰጣቸው የውሸት አማልክት እንደው ከሰማይና ከምድር ውስጥ ምንድነው የፈጠሩት? እስቲ ያሳዩ እነሱ የፈጠሩትም በላቸው ይላል አላህ ተባረከ ወተዓላ። ይሄን ሁሉ ብቻውን የፈጠረው ጌታ አላህ ብቻውን ሊፈራ ብቻውን ሊመለክ ይገባዋል። ይሄን ሁሉ ብቻውን መፍጠሩ ሙሉነቱን ያሳያል፣ ኃያልነቱን ያሳያል። ይሄን ሁሉ ለብቻው እንዳደረገው ሁሉ መመለክ ያለበት እሱ ብቻ እንደሆነ የሰው ልጆች ሊያውቁ ይገባል። ወላ የኡዱሁ ሕፍዙሁማ፣ ሰማይን ምድርን መጠበቅ ለአላህ ተባረከ ወተዓላ አይከብደውም። የፍጥረታትን ብዛትና ግዝፈት ስናስበው እንዴት ነው ይህን ሁሉ አላህ የሚጠብቀው የሚል ጥያቄ ሊፈጠር ይችላል። ለአላህ አይከብደውም። ለሱ የሚከብድ ነገር የለም። ሰማይና ምድርን እንደጠበቀው ሁሉ ሰማይና ምድር ውስጥ ካሉ ፍጥረታት መሃል አንዱ የሆንከው ባሪያህ አንተን መጠበቅ የሚያቅተው አይምሰልህ፣ ይጠብቅሃል በሁሉም ሁኔታ ላይ። አላህን ጠብቅ፣ ህጋቱን ጠብቅ እንጂ አንተ። ስለዚህ ማታ ላይ ስንተኛ፣ ምሽት ላይ በተለያዩ ምክንያቶች ስንንቀሳቀስ አላህ እኛን መጠበቅ ይችላል። እንዲጠብቀን ሰበቦች ማድረስ ይጠበቅብናል። ወሁወ አልዓሊዩ አልዓዚም ብሏል አላህ የአንቀጹ መጨረሻ ላይ። አላህ ተባረከ ወተዓላ ደረጃውም ይሁን ስልጣኑ እራሱም ጭምር ከፍ እንዳለ እንደዚሁ ደግሞ ዐዚም ትልቅ እንደሆነ የአንቀጾች ሁሉ ታላቅ የሆነችዋ አንቀጽ አያተል ኩርሲ መጨረሻ ላይ አላህ ነግሮናል። ዓሊ ዐዚም የሆነው አላህን ልናከብረው፣ ልንፈራው፣ ልናልቀው እንደሚገባ የሚያሳይ ነው። የቁርአን አንቀጾች ሁሉም የአላህ ተባረከ ወተዓላ ንግግር ናቸው። ሁሉም ሐቅ ናቸው። ሁሉም የበላጋቸው ደረጃ ተመሳሳይ ነው። ማንም አንዲትን የቁርአን አንቀጽ አንዲትን አጭር ሱራ የሚመስል ንግግር ሊያመጣ አይችልም። አንዱን ሱራ ከሌላኛው ሱራ፣ አንዱን አንቀጽ ከሌላኛው አንቀጽ የሚያበላልጡ ሐዲሶች አንቀጾችን የቃላቶቹን ጥንካሬ በተመለከተ አይደለም የሚበላለጡት፣ ይልቅ ውስጡ ላይ የያዙትን መልእክት በተመለከተ። ስለ አላህ የሚያወሩ አንቀጾች አሉ። ስለ የዲን ህግጋት የሚያወሩ አንቀጾች አሉ። ስለ ማህበራዊ ጉዳይ፣ ስለ ዱንያ ጉዳይ የሚያወሩ አንቀጾች አሉ። ስለ አላህ ስለ ራሱ የሚያወሩ አንቀጾች ስለ ሌሎች ህግጋት ከሚያወሩት ይልቅ ከፍ ያሉ አንቀጾች ናቸው። ስለ ዱንያዊ ጉዳይ ከሚያወሩ አንቀጾች ይልቅ ስለ አኼራ፣ ስለ ዲን ህግጋት ጉዳይ የሚያወሩት ከፍ ያሉ ናቸው። አያተል ኩርሲ ከቁርአን ሁሉ አንቀጾች ይበልጥ ታላቋ የተባለችው ስለ ታላቁ አላህ ስምና ባህሪያት ስለምትዳስስ ነው። ኢማም ሙስሊም ሶሒሓቸው ላይ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ኡበይ ብኑ ከዕብን አግኝተዋቸው አንተ የሙንዚር አባት ሆይ ከአላህ ኪታብ ውስጥ ከቁርአን ውስጥ ታላቋ አንቀጽ የቷ እንደሆነች ታውቃለህ እንዴ ሲሏቸው አላህ ወረሱሉ አለም፣ እኔ አላውቅም፣ አላህና መልእክተኛው ነው የሚያውቁት ብለው መልስ ሰጥተዋል። ደጋግመው ሲጠይቋቸው ኡበይ هي آية الكرسي ብለዋቸዋል። الله لا إله إلا هو الحي القيوم የሚለው አንቀጽ ነው፣ አያቱል ኩርሲ ነው ብለው ኡበይ ሲመልሱ ነቢዩ ዓለይሂ ሰላቱ ወሰላም ليهنك العلم يا أبا المنذر ብለዋቸዋል። አንተ የሙንዚር አባት ሆይ፣ አንተ ኡበይ ሆይ እንኳን ደስ አለህ ማወቅህ ብለዋቸዋል። እውቀት ከሀብት ከስልጣን በላይ አስደሳች ነገር ነው። በዱንያም በአኼራ የሚያኮራ የሚጠቅምና የሚጎዳን ለይተን የምናውቅበት ነው። በተለይ ደግሞ የቁርአን እውቀት ሲሆን ከእናንተ ውስጥ በላጩ ቁርአንን አውቆ ያሳወቀ ነው የሚል የነብዩ ሰለላሁ ዐለይሂ ወሰለም ንግግርም አለ። በመሆኑም አያተል ኩርሲን ዘውትር ስንተኛ እንደዚሁም በሌላ አያተል ኩርሲ በሚቀራባቸው አጋጣሚዎች ልንቀራ ልናስተነትን ይገባናል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። السلام عليكم ورحمة الله። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ጁማደ ታኒ 9 1442 ክፍል 16 ዚክርና ዱዓ ወይም የመንፈስ ቀለብ በሚለው ትምህርታችን ሙእሚን ሲተኛም ይሁን ሲነሳ ሲቆምም ይሁን ሲቀመጥ አላህን ተባረከ ወተዓላ ሊያስታውስ እንደሚገባው በተለይ ደግሞ በምንተኛበት ጊዜ ይበልጥ የአላህ ጥበቃ እንደሚያስፈልገንና ለዚህም የሚረዱና የሚያግዙ አዝካሮች እንዳሉ ያለፈው ትምህርት ላይ ጠቅሰናል። ወደ መኝታ ከመሄዳችን በፊት ከዚክሩ በፊት መሟላት ያለባቸው አዳቦችም አሉ። በየመሃሉ የምናነሳቸው ይሆናል። ከዚህም አንዱ ወደ መኝታ ከመሄድ በፊት አዝካርን ከማለት በፊት ውዱእ ማድረግ፣ በሚተኙበት ጊዜ በቀኝ ጎን ወደ ቂብላ ዞሮ መተኛት መሰል የሆኑ አዳቦች አሉ። በየሙናሰባው ወይም በየአጋጣሚው ቀጥለን ከምንጠቅሳቸው አዝካሮች ጋር አንዳንድ አዳቦች አብረው የሚጠቀሱ ይሆናል። እዛ ላይ በስፋት ይብራራል። በመኝታ ሰዓት ከሚባሉ ዚክሮች ሌላኛው የሱረቱል በቀራ የመጨረሻ ሁለት አንቀጾችን መቅራት ነው።
بسم الله።
በየሌሊቱ እነዚህ ሁለት አንቀጾችን መቅራት አስፈላጊ እንደሆነና ላቅ ያለ ጥቅም እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ኢማሙል ቡኻሪና ኢማም ሙስሊም ሶሒሓቸው ላይ ከአቡ መስዑድ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ቢልአየተይን ሚን አኺሪ ሱረቲል በቀረቲ ፊ ኩሊ ለይለቲን ከፈታሁ ብለዋል። በየሌሊቱ የሱረቱል በቀራ የመጨረሻ ሁለት አንቀጾችን የቀራ ሰው እነሱ ይበቁታል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይበቁታል ማለት ምን ማለት ነው? ከምንስ ነው የሚበቁት የሚለውን በተመለከተ የሐዲስ አዋቂዎች እጅግ በጣም ብዙ ብለዋል። ያን ቀን ሌይል ከመስገድ ይበቁታል፣ ወይም በዛ ሌሊት ሌሎች የቁርአን ምዕራፍና አንቀጾችን ከመቅራት ይበቁታል። እምነት ላይ መጽናትን መግለጽን በተመለከተ እነዚህ ይበቁታል። አደጋን ከመከላከል አንጻር የተለያዩ መልካም ስራዎችን ሰርቶ ምንዳ ከማግኘት አንጻር እነዚህ አንቀጾች ይበቁታል መሰል የሆኑ ትርጉሞች ተሰጥተውታል። ይበቁታል ለሚለው ለነብዩ ሰለላሁ ዐለይሂ ወሰለም ንግግር ኢብኑል ቀይም ረሒመሁላህ ተዓላ የተሻለውና በላጩ ፈታሁ ሚን ሸሪ ማ ዩእዚህ በዛ ሌሊት ሊደርስበት የሚችልን አደጋ ሁሉ ከመከላከል አንጻር እነዚህ አንቀጾች ይበቁታል ማለት ነው የተፈለገው። ከዚህ ውጪ ሌይል ከመስገድ ይበቁታል ወዘተ የሚሉ አስተያየቶች ትክክል አይደሉም ብለዋል። ኢዘን አደጋን ከመከላከል ከሰውም ይሁን ከጂኒ ከሌሎች ፍጥረታት ሊደርሱብን ከሚችሉ ጥቃቶችና አደጋዎች ከመከላከል ረገድ በቂና አስተማማኝ የሚባሉ አንቀጾች ናቸው ማለት ነው። እነዚህ አንቀጾችን በመቅራት ሌሎችን መተው የለብንም ማለት አይደለም። የእነዚህን አንቀጾች ትሩፋትና ጥቅም ከመግለጽ አንጻር ነው ይህ የተባለው። ይህን የተናገሩት ነቢዩ ራሳቸው ሲተኙ ሌሎችንም ሱራዎችና አንቀጾችን ይቀሩ እንደነበረ ተነግሯልና። ሆኖም እያንዳንዱ ሙስሊም በየሌሊቱ እነዚህ ሁለት አንቀጾችን ሐፍዞ መሐፈዝ እስኪችል ድረስ የተጻፈውን እያየ ሊቀራቸው ይገባል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ማንኛውም ሙስሊም የሆነ አቅል ያለው የሚያስብ አያተል ኩርሲና የሱረቱል በቀራ የመጨረሻ አንቀጾችን ሳይቀራ ይተኛል ብዬ አላስብም አላምንም ብላ። ኢማም ሙስሊም ከእብኑ አባስ እንደዘገቡት ጅብሪል ዓለይሂ ሰላም ነብዩ ዘንድ ዓለይሂ ሰላቱ ወሰላም ቁጭ ባለበት ከሰማይ ለየት ያለ ድምፅ ሰምቶ ራሱን ወደ ላይ ቀና አደረገ። ከዛም ይህ በጭራሽ እስከ ዛሬ ተከፍቶ የማያውቅ በር ነው፣ ከሱም ከዛሬ ውጪ በጭራሽ ወደ ምድር ወርዶ የማያውቅ መላኢካ ወርዷል። ሁለት ማንም ያልተሰጣቸው ብርሃኖችን ተሰጥተሃል አንተ ነቢ ሙሐመድ ሆይ። የቁርአን መጀመሪያ ሱረቱል ፋቲሃና የሱረቱል በቀራ የመጨረሻ አንቀጾች ናቸው። የትኛውም ነቢ ያልተሰጣቸው ለአንተ ብቻ የተሰጡ ሁለት ብርሃኖች፣ የትኛውንም ፊደል አንብበህ ጌታን አትጠይቅም፣ በዛ ውስጥ የጠየቅከውን ነገር ቢያደርግልህ ቢሰጥህ እንጂ አላቸው ጅብሪል ለነቢ ተብሏል። አላህ ተባረከ ወተዓላ ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለማንም ያልሰጠ ብርሃንን ኑርን በእነዚህ አንቀጾች አማካኝነት እንደሰጣቸው ከዚህ ሐዲስ እንረዳለን። እነዚህ አንቀጾችን በሚገባ አስተንትኖ የቀራቸው የዲንን ምንነት የእስልምናን ማዕዘናት መረዳት ይችላል። በሱረቱል በቀራ የመጨረሻ ሁለት አንቀጾች ላይ በጥቅሉ የአላህ መልእክተኛ እንደዚሁ የእሳቸው ተከታዮች በአላህ ሱብሓነሁ ወተዓላ እንደዚሁ ደግሞ እሱ ባወረዳቸው መጽሐፍት፣ እሱ በላካቸው መልእክተኞች፣ በመላእክት እንደሚያምኑ፣ ነቢያትን እንደማይከፋፍሉ፣ በአንዱ አምነው ሌላኛው እንደማያስተባብሉ፣ ጌታቸው ያላቸውን ሁሉ ሰምተው እንደሚታዘዙ የተነገረ ሲሆን ሁለተኛው አንቀጽ ላይ አላህ ተባረከ ወተዓላ የሰው ልጆችን ከአቅማቸው በላይ ምንም እንደማያዛቸው፣ አላህ የሰው ልጆች እንዲያደርጉት ያዛቸው ነገር በሙሉ ቀላል እንደሆነ፣ ለሰው ልጆች የሚበጅ እንደሆነ፣ የሰው ልጆችን የሚያስተካክልና የሚያንጽ እንደሆነ፣ እንደዚሁ ደግሞ እያንዳንዱ የሰው ልጅ በሰራው ስራ እንደሚጠየቅ፣ የሰራው መልካም ስራ ከሆነ መልካም ምንዳ እንደሚያገኝ፣ ክፉና ሸርም ከሆነ በሰራው መጥፎ ስራ እንደሚጠየቅ፣ እንደዚሁ የሰው ልጅ ሊረሳ ሊሳሳት እንደሚችል፣ ረስቶና ተሳስቶ ባደረገው ነገር አላህ ተባረከ ወተዓላ እንደማይቀጣ ተነግሯል። የመጨረሻው አንቀጽ ላይ የዱዓ ቃላቶች አሉ። ረበና ላ ቱአኺዝና ኢን ነሲና አው አኽጣእና፣ ረስተን ተሳስተን ባደረግነው ነገር ጌታችን ሆይ አትቅጣን፣ ጌታችን ሆይ ከአቅማችን በላይ የሆነን ነገር አታሸክመን፣ እኛንም የሚከብደንን ነገር አትዘዘን፣ ይቅር በለን፣ ማረን፣ እዘንልን፣ አንተ ረዳታችን ነህ፣ ካፊሮች ላይ ከሃዲ የሆኑ ሰዎች ላይ አግዘን የሚል ዱዓ ተቀምጧል። አላህ ተባረከ ወተዓላ ነዓም እሺ ብሏል። ይሄን ቀደም ሲል ከጠቀስነው ሐዲስ ጋር በእነዚህ አንቀጾች ውስጥ ካሉ ቃላቶች የትኛውንም ቃል አንብበህ ጌታህን አትጠይቅም አላህ ቢያደርግልህ እንጂ ተብሏል። እነዚህ አንቀጾችን በየሌሊቱ ስንቀራቸው አንቀጾቹ ውስጥ ያሉ ዱዓዎችን ባደረገን ቁጥር አላህ ተባረከ ወተዓላ አደርጋለሁ እሺ እያለን ልባችንን ሰብሰብ አድርገን መልእክቱን እያስተነተነን የአንቀጹን ቃላቶች ልናነብ ይገባናል። ከዚህም በተጨማሪ በእንቅልፍ ሰዓት ወይም ምሽት ላይ በየዕለቱ ሊቀሩ ከሚገባቸው ሱራዎች ሌላኛው ሱረቱ አልኢስራ እና ሱረቱ ዙመር ነው። ኢማሙ ትርሚዚ፣ ነሳኢና ሌሎችም ዘግበውት አልባኒ ሶሒህ ባሉት ሐዲስ ከእናታችን አይሻ ረዲየላሁ ዐንሃ እንደተላለፈው كان النبي لا ينام على فراشه حتى يقرأ بني إسرائيل والزمر ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ፍራሻቸው ላይ አይተኙም ነበረ በኒ እስራኤል سبحان الذي أسرى بعبده የሚለውን ሱራና ሱረቱ ዙመር ወይም ተንዚልን ሳይቀሩ አይተኙም ነበር ተብሏል። እነዚህ ሁለት ሱራዎች ለመተኛት ከመዘጋጀታችን ወይም ወደ መኝታ ከመሄዳችን በፊት ልንቀራቸው የሚገቡ ሱራዎች ናቸው። ከሐዲሱ የምንረዳው ነብዩ በየሌሊቱ ይሄን ይቀሩ እንደነበረ ነው። አብዛኛውን ጊዜ ካነ ከተባለ በቋሚነት የሚደረግ መሆኑን የሚያሳይ ነው። ወካነ ተእቲ ሊደዋሚ ጋሊባ እንዳሉት የኡሱል አዋቂዎች ነብዩ ሰለላሁ ዐለይሂ ወሰለም ካነ የፍዐሉ ከዛ ነብዩ እንዲህ ያረጉ ነበረ። ካነ ከተባለ ካነ ተብሎ የተገለጸውን ነገር በቋሚነት ያደርጉት እንደነበረ የሚገልጽ የሚያሳይ ቃል ነው ተብሏል። ምንም እንኳ ሁሌም ደዋምና ሙላዘማን ያሳያል ባይባል ከቁርአን ጋር ጥብቅና ጥሩ ግንኙነት ለሌለው ሰው ይሄን ማድረግ ሊከብድ ይችላል።
ነገር ግን ሁሌ ቁርአንን የሚቀራ፣ ቁርአንን የለመደ፣ ቁርአንን የወደደ፣ ከሰዎች ጋር በማውራት ከመደሰት ይልቅ በቁርአን ለሚደሰት ሰው እነዚህ ሱራዎችን መቅራት እጅግ በጣም ቀላል። ሞባይልና ኢንተርኔት ዲሽ ሰዎች 3ና 4 ሰዓት እየሰጡ ነው። መሽቶ ቤት እንደገቡ ጀምሮ እስከሚተኙበት ሰዓት ድረስ ከ4 ሰዓት 5 ሰዓት ለዲን ለዱንያ ምንም የማይጠቅምን ወሬ እያዩ የሚቀመጡ ሰዎች አሉ። ሁለት ሱራ ሶስት ሱራ ለመቅራት ግማሽ ሰዓት፣ 20 ደቂቃ፣ አንድ ሰዓት ቢቀመጡ ይህ ቢጠቅማቸው እንጂ ምንም ሊጎዳቸው አይችልም። ከዚህም በተጨማሪ ኢማሙ አሕመድ፣ ኢማሙ ትርሚዚና ሌሎችም ዘግበውት አልባኒ ሶሒህ ባሉት ሐዲስ أن النبي صلى الله عليه وسلم كان يقرأ السجدة والملك የሚል ዘገባም አለ። ነብዩ ሰለላሁ ዐለይሂ ወሰለም ማታ ማታ ላይ ሱረቱ ሰጅዳና ሱረተል ሙልክን ይቀሩ ነበር ተብሏል። ሱረቱል ሙልክን መቅራት ከቀብሩ ቅጣት እንደሚጠብቅ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሰበሐ ዩሰቢሑ ያሉ የሚጀምሩ ሱራዎችንም በየሌሊቱ ይቀሩ እንደነበር የሚያሳይ ዘገባ አለ። ነገር ግን ይሄ ضعيف እንደሆነ ተነግሯል። በተስቢሕ የሚጀምሩ ሱራዎችን በየሌሊቱ መቅራቱ ሐዲሱ ضعيف ስለሆነ አይሰራበትም። ሱረቱል ሙልክ፣ ሱረቱ ሰጅዳ፣ ሱረቱ አዙመር፣ ሱረቱ አልኢስራ ነብዩ ሰለላሁ ዐለይሂ ወሰለም በየሌሊቱ ይቀሯቸው እንደነበረ ተነግሯል። ይሄም በየቀኑ እንኳን ማድረግ ባንችል ቢያንስ በትንሹ ትሩፋቱን ስንሰማ የነቢይ ሱና መሆኑን ስናውቅ አንዴ ልናደርገው ይገባል። በጊዜ ተዘጋጅተን በየሌሊቱ ለማድረግ ልንሞክር ይገባል። በቸልተኝነት ከመተው ሌላን ነገር ከቁርአን ከማስቀደም ይልቅ ጀምረነው ሞክረነው እየቀራን ሳንችል እንኳን እንቅልፍ ጥሎን ብንተኛ በመጀመራችን ለማድረግ በመወሰናችን አጅር እናገኛለን። ቁርአን መቅራት አንችልም ብለን ግን በሌላ ነገር ሰዓታትን ረዥም ደቂቃዎችን የምናሳልፍ ከሆነ ትልቅ ከሳራ ነው። ከአላህ ንግግር ይልቅ የሌሎችን ንግግር ማስቀደም፣ መሸወድና መታለን። ወሀከዛ በየሌሊቱ ከሚቀሩ ሱራዎች ሌላኛው ሱረቱል ካፊሩንን መቅራት ነው። መቅራቱ እንዳለ ሆኖም ሱረቱል ካፊሩንን መጨረሻ አካባቢ የሚቀራ ማድረግ። ኢማሙ አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ እንዳስተላለፉት اقرأ عند منامك قل يا أيها الكافرون ثم نم على خاتمتها فإنها براءة من الشرك ብለውታል። ሐዲሱን አልባኒ ሶሒህ ብለውታል። በምተኛበት ጊዜ قل يا أيها الكافرون ን ቅራ፣ ከዛም ልክ እሷን ስታጠናቅቅ ተኛ፣ እሷ ማብቂያ ላይ እንቅልፍ ይውሰድህ የመጨረሻ አድርገው። فإنها براءة من الشرك قل يا أيها الكافرون ከሽርክ የምታጠራ ሱራ ናት ብለዋል። እንቅልፍ የሞት ታናሽ ወንድም ነው ተብሏል። አንድ ሰው በሚተኛበት ጊዜ አብዝቶ ሞትን እያሰበ ሊተኛ እንደሚገባውና ይበልጥ መዘጋጀት እንዳለበት የሚያሳዩ ሌሎችም የተለያዩ በእንቅልፍ ሰዓት የሚባሉ ዚክሮች አሉ። ወደፊት የሚጠቀሱ ይሆናል። قل يا أيها الكافرون መቅራቱ ብቻ ሳይሆን በተግባር ራስን ከሽርክና ከኩፍር ማጥራት እንዳለብን ልናውቅ ይገባናል። መላሳችን قل يا أيها الكافرون لا أعبد ما تعبدون ን እየቀራ የካፊሮችን ኩፍር ማጽደቅ በእምነትም ይሁን በተግባር ከነሱ ጋር መመሳሰል በጭራሽ ተገቢ አይደለም። ሱረቱል ካፊሩንን በምላሳችን ቀርተን ትርጉሟን አውቀን ልባችንንም ስራና አካላችንንም ጭምር በሙሉ ከሽርክ ከኩፍር ከኒፋቅ ልናጠራ ይገባናል። ሱረቱል ካፊሩን አልሙቀሽቂሻ የሚል ስምም አላት። በአረብኛ ቋንቋ ቀሽቀሸ ፉላኑን የሚባለው ከበሽታው ሲጠራና ሲድን ነው። ሱረቱል ካፊሩን ከሽርክና ከኒፋቅ የምታጠራ ሱራ ስለሆነች ነው ሙቀሽቂሻ የተባለችው። በሌላ ስያሜዋ ሱረቱል ኢኽላስም ትባላለች። ስራን ተግባርን ከሽርክ የምታጠራ ሱራ ከመሆኑ አንጻር ማለት ነው። የተለያዩ ሶላቶች ላይም قل يا أيها الكافرون ከ قل هو الله أحد ጋር ይቀራሉ። የፈጅር ቀብልያን ስንሰግድ የመጀመሪያው ረክዓ ላይ قل يا أيها الكافرون፣ ሁለተኛው ላይ قل هو الله أحد ይቀራል። የመግሪብ ባዕድያም ላይ እንደዚሁ ይሄን መቅራት ተወዳጅ ሆነዋል። የቀኑ መጀመሪያና ማብቂያ ላይ እነዚህ ሱራዎች ይቀራሉ። ቀኑን በተውሂድ ጀምረን በተውሂድ እንድናጠናቀው፣ ቀኑን ሙሉ እስላም ላይ ዲን ላይ ውለን በምንተኛበት ጊዜም በተውሂድ እንድንተኛ ነው። በሌሎችም የሶላት አጋጣሚዎች ላይ እነዚህ ሱራዎች የሚቀሩበት ሁኔታ አለ። ሌላ ከቁርአን ጋር ያለን ግንኙነት ልናስተካክል ከዚክር ጋር አያይዘን በዚክር ወቅት ብቻ ሳይሆን በሌሎችም ጊዜዎች ለቁርአን ልባችንን ጊዜያችንን ሰጥተን ልንቀራ ይገባናል። በየሌሊቱ በርከት ያሉ የቁርአን አንቀጾችን የቀራ ሰው ከጋፊሎች አኺራን ከዘነጉ ሰዎች አይመደብም ተብሏል። ምንም ሳይቀራ ውሎ የሚያድር ከጋፊሎች አኺራን ከዘነጉ ዲንን አላህን ከዘነጉ ሰዎች ይቆጠራል ማለት ነው። አላህ ተባረከ ወተዓላ ዘውትር እሱ በሚወደውና በሚፈልገው መልኩ ጌታቸውን ከሚያስታውሱ ለአኺራቸው ከሚዘጋጁ እሱ ከወደዳቸውና ከመረጣቸው ባሮቹ ያድርገን። هذا والله تعالى أعلم።
የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።